ለመጀመሪያ ጊዜ ጻድቅ የተባለ፣ ለመጀመሪያ ጊዜ ቅዱስ የተባለ እግዚአብሔር ብቻ ነው። እንዲሁም እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ ብሎ ይናገራል። እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ ብሎ የተናገረው ራሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ለእግዚአብሔር ቅድስናን ስንሰጥ አንድም ደግሞ እግዚአብሔርን ቅዱስ ስንል ቅድስና ለእግዚአብሔር የባህሪው ነው፣ የቅዱሳን ግን የጸጋ ነው። ቅድስና ለእግዚአብሔር የባህሪው ሲሆን የቅዱሳን ደግሞ የጸጋ ስጦታ ነው። እግዚአብሔር ዓለም ሳይፈጠር የነበረ፣ ዓለምንም ፈጥሮ የሚኖር፣ ዓለምንም አሳልፎ የሚኖር አልፋና ኦሜጋ የተባለው እግዚአብሔር አስቀድሞ ሲናገር እኔ ቅዱስ ነኝ፣ እኔ ቅዱስ እንደሆንኩኝ እናንተም ቅዱሳን ሁኑ ብሎ ራሱ እግዚአብሔር ተናግሯል። እንግዲህ እግዚአብሔርን ቅዱስ ስንለው፣ እግዚአብሔርን ታላቅ ስንል፣ እግዚአብሔርን አባት ስንል የባህሪ መሆኑን እያወቅን የባህሪ መሆኑን እየተረዳን ነው ማለት ነው። እግዚአብሔር ቅድስናን የተቀበለው አይደለም፣ ከአንዱ የወሰደው የሚያልቅበት፣ የሚያረጅበት፣ የሚቀየርበት አይደለም። የእግዚአብሔር ቅድስና እሱ ራሱ እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ ብሎ እንዳስተማረን ቅድስና ለእግዚአብሔር የባህሪ ገንዘቡ ነው። እንግዲህ ይህንኑ በዚህ በዘሌዋውያን ምዕራፍ 14 ቁጥር 4 ላይ ስለዚህም ሐዋርያው ቅዱስ ጴጥሮስም ይህንኑ ሲተረጉም ምን አለ? ዳሩ ግን አለ እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ራሱ እግዚአብሔር ቅዱስ እንደሆነ እናንተም ደግሞ ቅዱሳን ሁኑ ብሎ ደግሞ ሐዋርያው ቅዱስ ጴጥሮስም ያስተምራል። መጀመሪያ እግዚአብሔር እኔ ቅዱስ ነኝ እናንተ ቅዱሳን ሁኑ፣ እኔ ቅዱስ ነኝ እናንተ ቅዱሳን ሁኑ ብሎ ያስተማረውን በብሉይ ኪዳን በአባቶቻችን ላይ አድሮ የተናገረውን ኃይለ ቃል ቅዱስ ጴጥሮስ ሲናገር ምን አለ? ዳሩ ግን አለ፣ ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ብሎ ስለተጻፈ ቅዱስ እግዚአብሔር እንደሆነ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ እያለ ይነግረናል። ቅዱሳን ሁኑ እያለ ያስተምረናል። እንግዲህ ይሄንን ነው ሐዋርያውም ሲናገር ቅዱስ ዮሐንስ እርሱ ጻድቅ ስለሆነ ጽድቅን የሚያደርግ ሁሉ ጻድቅ ነው አለ። ዛሬ የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስ ወርሃዊ በዓል ነው። እኚህ አባት ይህን ጻድቅ የሚለውን ስም ስያሜ ያገኙት ከሜዳ ተነስተው አይደለም። ቅድም በገድላቸው ላይ እንደሰማነው አስቀድሞ አባቶቻቸው ስምዖንና እናታቸው አቅሌስያ ሀብት የተረፋቸው ናቸው። ወርቁ ገንዘቡ በእጃቸው ሙሉ ነው። ነገር ግን በቤታቸው አንድ ጉድለት ነበር፣ ልጅ አልነበራቸው። በገድሉ ላይ እንደሰማነው ባለቤቷ ስምዖን አቅሌስያን እህቴ ወይ ሀብት አለን፣ ንብረት አለን፣ ወራሽ ግን የለንም። ልጅ ይሰጠን ዘንድ እግዚአብሔርን እንለምነው። እነ ኢያቄምን የሰማ፣ እነ ሐናን የሰማ፣ እነ አብርሃምን የሰማ፣ እነ ሳራን የሰማ፣ ያችን ያለቀሰችውን ነቢይቱን ሐና በሳሙኤል ፊት የሰማ እግዚአብሔር ይሰማን ዘንድ ነይ እንሂድ ወደ እግዚአብሔር ቤት ብሎ ሚስቱን አሳሰባት። እሺ ወንድሜ ብላ በቅንነት በንጽህና በቅድስና ሄደው እግዚአብሔርን ተማጸኑ። በብሉይ ኪዳን ብዙ ጊዜ መጽሐፍ ሲናገር በተለይ እነ ሐናና ኢያቄም በዘመናቸው ሙሉ እመቤታችንን ለመውለድ በእንባ በለቅሶ በጾም በጸሎት ተወስነው ይኖሩ ነበር። ነገር ግን እግዚአብሔር ከእነሱ እመቤታችን ድንግል ማርያም እንደምትወለድ አስቀድሞ በነቢያት ተነግሮ ስለነበረ ንጽሕናቸውን ተመልክቶ ሀሳባቸውን ሁሉ የተረዳ እግዚአብሔር እናታችንን ድንግል ማርያምን እንደሰጣቸው ስምዖንና የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ እናት አቅሌስያ ይሄንን ያውቃሉ። ይህም ብቻ አይደለም። ታላቁ አባት የቤተ መቅደሱን አገልጋይ ዘካርያስን በቤተ መቅደስ ሲኖር ካህን ነው፣ የሕዝብ አገልጋይ ነው። በቤተ መቅደሱ መልአኩ ቅዱስ ገብርኤል እንዳበሰረውና ዮሐንስ እንደሚወለድና ዘካርያስና ኤልሳቤጥ ቅዱስ ዮሐንስን እንደወለዱ ስምዖንና አቅሌስያ አስረግጠው ያውቃሉ። ለነሱ የሰጠ እግዚአብሔር እኛም ንጽሕናችንን ብንጠብቅ እኛም በቅድስና ብንጓዝ ልጅ ይሰጠናል ብለው ወደ ቤተ መቅደስ ሄዱ። ቤተ መቅደስ ዝም ብሎ አይመጣም። ቤተ መቅደስ የሚመጣው ለአንድና ለአንድ ጉዳይ ነው፣ እግዚአብሔርን ለማግኘት ነው። ቤተ መቅደስ የሚመጣው እግዚአብሔርን ፍለጋ ነው። ቤተ መቅደስ የሚመጣው በንጽህና ነው። ቤተ መቅደስ የሚመጣው በቅድስና ነው። ቤተ መቅደስ የሚመጣው ልብን ንጹሕ በማድረግ ነው። መጀመሪያ ስምዖንና አቅሌስያ ወደ ቤተ መቅደስ ሲመጡ ልባቸውን አነጹ እና እንሂድ ወደ ቤተ መቅደስ አሉ። ቤተ መቅደስ በረከት ይገኛል። የምንፈልገውን ነገር ሁሉ የምናገኘው ከቤተ መቅደስ ነው። እመቤታችን እኮ እናታችን ድንግል ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስን ትጸንሻለች ስትባል ለመጀመሪያ ጊዜ የተነገራት ውሃ በምትቀዳበት በወንዝ ውስጥ የትህትና ስራ ስትሰራ መጀመሪያም በቤተ መቅደስ የኖረችው በንጽህና በቅድስና ነው። ነገር ግን ከቤተ መቅደስ ከወጣችና በታላቁ አባት በዮሴፍ ቤት እያለች ውሃ ልትቀዳ እንስራ አዝላ ወደ ወንዝ ወረደች። እንስራዋን አዝላ ውሃ ቀድታ ስትወጣ የተጠማ ውሻ አገኘች። ያንን የተጠማ ውሻ ወዲና ወዲህ በውሃ ጥም ሲንከራተት አይታ በወርቅ ጫማዋ አጠጣችው። ይህ ትህትና ነው። መጀመሪያ ትህትና ያስፈልጋል ክርስቲያኖች። ከትህትና በኋላ የሚገኝ በረከት አለ። ስጋዊም ሆነ መንፈሳዊው፣ ጊዜያዊም ሆነ ዘለዓለማዊ ከትህትና በኋላ ነው የሚገኘው። እመቤታችን መጀመሪያ የትህትናን ስራ ሰራች። ከዚህም በኋላ ያን ውሻ ካጠጣች በኋላ ሰዎች ተዘባበቱባት፣ እንዲሁም ትንቢት ተናገሩባት። አንቺ ትሆኚ ነቢያት ትንቢት የተናገሩልሽ መሲሁ ከዚች ይወለዳል እያሉ ትንቢት የተነገረልሽ አንቺ ትሆኚ እያሉ በመዘባበት ቃል ሲናገሩ እግዚአብሔር እውነት አደረገው። በዚህን ሰዓት ትጸንሲ አላት። በወንዝ ነው የሰማችው ይህንን ኃይለ ቃል። ነገር ግን እያስተዋለችው ወደ ቤቷ ሄደች። መንገድ ላይም ደገማት፣ በዮሴፍ ቤትም ደገማት። ይህን ነገር ቤተ መቅደስ ሄጄ ማረጋገጥ አለብኝ አለች። እውነት መሆኑን አለመሆኑን። ይሄ ነገር እንዴት ይሆናል? እንዴት አንድ መሬት አለ ዘር እንዴት ያበቅላል? ዘር ሳይዘራባት መሬት እንዴት ታበቅላለች? አንዲት ድንግልም ያለ ወንድ ዘር እንዴት ትጸንሳለች? የሚለውን ሀሳብ በልቧ ታመላልሰው ጀመር። አባቴን አዳምንና እናቴን ሔዋንን እያሳተ ይሆን እያለች እቤት ሄዳ ቁጭ አላለችም። ይህን ነገር ቤተ መቅደስ ሄጄ ላረጋግጥ አለች። ሌሊት በሕልም ሲያስቸግረን፣ ዓለም ብርቱ ሰልፍ ስትሆንብን፣ ስንጨነቅ ወደ ቤተ መቅደስ እንምጣ። አባቶችን እናነጋግራቸው፣ እናስቀድስ፣ እንጾም፣ እንስገድ። ከዛም በኋላ መልካም ከሆነ እዚሁ ይገለጣል፣ ክፉ ከሆነ ይቀራል። አንዳንድ ጊዜ ሰው ክፉ ነገር በሕልሙ ሲመላለስበት ያድራል። የማያገኘውን ሲያሸክመው ያድራል። የማይሆነውን ይሆናል ብሎ ሲነግረው ያድራል። ይህን ነገር ወደ ቤተ ክርስቲያን መጥቶ ማረጋገጥ፣ እመቤታችን ይህን ነገር ወደ ቤተ መቅደስ ሄዳ ለማረጋገጥ አሰበች። ቤተ መቅደስ ስትሄድ እውነት ሆኖ አገኘችው። አስቀድሞ አልተመኘችውም ነበር እመቤታችን። በቤተ መቅደስ ሳለች የነቢዩን የኢሳይያስን ትንቢት ታነብ ነበር። እነሆ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች የሚለው የነቢያትን መጽሐፍት ታነብ ነበር። ከነ ትርጓሜው መንፈስ ቅዱስ ይተረጉምላት ነበር። ነገር ግን ምን እያለች ትመኝ ነበር? በዘመኗ ደርሼ ባገለግላት ትል ነበር። አንዳንዴ መልካም ነገር መመኘት እግዚአብሔር ይበልጥ ይሰጣል። ቀና ነገር ስናስብ በሕይወታችን፣ በኑሯችን፣ በስራችን ሁሉ ሳለን ቀና ነገር ስናስብ እንደ እመቤታችን መልካም ነገር ይሰጠናል። እመቤታችን መልካም ነገር ታስብ ነበረ። ቀና ነገር ታስብ ነበር። ነገር ግን በነቢያት ትንቢትም ቢነገርላትም ኖሮ የእሷ ፈቃድ ግዴታ መኖር ነበረበት። ልብ በሉ ክርስቲያኖች፣ መልአኩ ቅዱስ ገብርኤል ሲያበስራት ተከራክራለች። ግዴታ የእመቤታችን እሽታ ያስፈልግ ነበር። እሷ እሺ ካላለች ሊያድርባት አይችልም። የእሷ እሽታ እንዲሆን ደግሞ ግድ ነበር። መልአኩ ደጋግሞ ነው የነገራት። ዘካርያስን የእሷን ያህል አላቆየውም። አንደበቱን የዘጋው ይህ እስከሚሆን ድረስ ስላላመነ። ምክንያቱም ለነ አብርሃም የሆነ፣ ለነ አብርሃም የተሳካ፣ ለኤልሳቤጥ እና ለሐና የሆነላቸው፣ ለኢያቄምና ለሐና የተደረገ በእርጅናቸው ዘመን እመቤታችንን እሷን እንደወለዱ፣ አብርሃምና ሳራ በእርጅናቸው ዘመን ይስሐቅን እንደወለዱ፣ በመካከላቸው ግንኙነት ስላለ በአንተና በኤልሳቤጥ መካከልም ግንኙነት አለና እና ለነ አብርሃም የሰጠ እግዚአብሔር ለአንተ ይሳነዋልን? ይህ እስኪሆን ድረስ አንደበቱ የተዘጋ ይሆናል ነው ያለው። እመቤታችንን ግን አላደረገም። እመቤታችን ብላለች፣ እንዴት አንዲት መሬት አለ ዘር፣ አንዲት ድንግል ያለ ወንድ እንዴት ትወልዳለች ስትለው ለእግዚአብሔር የሚሳነው ነገር የለም ያለው። በቤተ መቅደስ ነው ይሄ የተነገራት። በወንዝ ውስጥ ያለውን አላመነችም። በዮሴፍ ቤት ያለውንም አላሳመናትም። ቤተ መቅደስ ግን ስትመጣ አሳማ። እየሰገደ ነው የነገራት። ስምዖንና አቅሌስያ የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስ እናትና አባት እንግዲህ 30 ዘመን ልጅ በማጣት አዝነዋል። ይከብዳል 30 ዘመን። ስምዖን ወአቅሌስያ ዘነበሩ በንሂሳ አይደል የሚለው? ልጅ በማጣት 30 ዘመን አለቀሱ። ልጅ በማጣት አነቡ። መጨረሻ ላይ ግን ተስፋቸውን ቤተ መቅደስ አደረጉ። እግዚአብሔርን ተስፋ አደረጉና ነይ ወደ ቤተ መቅደስ እንሂድ አላት። ሄዱ፣ ቤተ መቅደስ ጸለዩ። እንዳውም አቅሌስያ አርዌ ምድር ይላታል። አዳምና ሔዋንን ያሳሳተች እባብን አገኘቻት። ልጆች አስከትላ ስትሄድ አንቺ አዳምና ሔዋንን ያሳሳትሽ፣ እግዚአብሔር እግርሽ በልቦናሽ እንዲገባ በልብሽ እንድትሄጂ የረገመሽ፣ እግርሽ ወደ ሆድሽ እንዲገባ የተፈረደብሽ አይደለሽምን? ለአንቺ ልጅ የሰጠ ለእኔ እንዴት ይነሳኛል? አለች። ከዛም ቀጥላ ርግብ አየች። ርግብ ልጆቿን አስከትላ ስትበር በዛፍ ላይ ስትንሸራሸር አየችና አንቺ ደስታ ይገባሻል፣ ኖህን እኮ ያበሰርሽ ነሽ፣ ለኖህ እኮ የተላክሽ ነሽ፣ የምስራች ቄጤማ ይዘሽ የመጣሽ ነሽ አለቻት። ለአንቺ ደስታ ይገባሻል፣ ለአንቺ ልጅ የሰጠ ለእኔም አይሰጠኝምን? አለችና በንጽህና በቅድስና ሆና በቤተ መቅደሱ አለቀሰች፣ አነባች። እንዲህ አለች፣ እመቤቴ ሆይ፣ አሊያም ደግሞ ፈጣሪዋን ስትማጸን እንተን የሚያገለግል፣ ቤተ መቅደስ የሚያገለግል ቅን የሆነ ልጅ ስጠኝ፣ መንግስተ ሰማያትን ዓለምን ሁሉ የሚያስወርስ ልጅ ስጠኝ፣ ይሄ ካልሆነ ግን አንደበት ማህፀኔን ዝጋው አለች። እመቤታችን እንደተማጸነቻት ልጅሽን የሚያገለግል ምእመናንን የሚያገለግል ልጅ ስጭኝ፣ ይሄ ካልሆነ እመቤቴ ማህፀኔን ዝጊው ብላ ተማጸነች። አቅሌስያ እመቤታችን ስዕሏ ፊት ዘንበል ብላ ስትለምን ስዕሊቷ አናገረቻት። ትወልጃለሽ፣ ደግ ልጅ ትወልጃለሽ፣ ሕዝብን የሚያገለግል በጸሎቱ በአማላጅነቱ አገርን የሚጠቅም ደግ ልጅ ትወልጃለሽ አለቻት። ሄዳ ለባሏ ነገረችው። ለድሆች ይበልጥ የቅድስናን ስራ ጨመሩ። በቅድስና ላይ ቅድስና፣ በክብር ላይ ክብር፣ በደግነት ላይ ደግነት፣ በየዋህነት ላይ የዋህነት ጨመሩ እነዚህ ሰዎች። በዚህን ሰዓት ታላቁ አባታችን አቡነ ገብረ መንፈስ ቅዱስ ከነሱ ተወለደ። ከነሱ ሲወለድ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ በሕፃንነቱ እግዚአብሔርን አመሰገነ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። እንደዚህ ነው በንጽህና በቅድስና ስንጓዝ፣ ልባችንን ንጹሕ አድርገን እግዚአብሔርን ስናገለግል ስንለምነው እግዚአብሔር የሚሰጠን ነገር ደግሞ ታላቅ ነው። እግዚአብሔር የሚሳነው ነገር የለም። ለዚህ ነው እግዚአብሔር ጻድቅ እንደሆነ፣ ራሱን ጻድቅ የሚያደርግ ጻድቅ ነው ብሎ ሐዋርያው ቅዱስ ዮሐንስ እንደተናገረ ጻድቁ አባታችን ጻድቅ ተባሉ። ከእናታቸው ማህፀን ከወጡ ሰዓት ጀምሮ የእናታቸውን ጡት አልጠቡም። ያማረ የጣመ የላመውን አልተመገቡም። እውነት እንደው የቅዱሳን ሕይወት የሚገርም ታሪክ ነው። የቅዱሳን ሕይወት በጣም የሚያሳዝን ሕይወት ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ ምን አለ? በዕብራውያን መልእክቱ ላይ ሲናገር ዕብራውያን ምዕራፍ 11 ቁጥር 37 ጀምረን ስናነብ እንደዚህ ይላል። ሐዋርያው ቅዱስ ጳውሎስ ለዕብራውያን ክርስቲያኖች ሲጽፍላቸው እንዲህ ነው ያለው፣ በድንጋይም የተወገሩ በመጋዝም የተሰነጠቁ በሰይፍም የተገደሉ የበግና የፍየል ቆዳ ለብሰው ተንከራተቱ። ድሆችና ደስተኞችም ሆነው ተንገላቱ። በበረሃ በተራራ በምድር ውስጥም ባሉ ዋሻዎችም ፍዳቸውን ዞሩ። በዚህም አይነት ዓለም ለእነርሱ ተገቢ ስፍራ አልተገኘላቸውምና ዓለም አልተገባቻቸውምና የፍየል ቆዳ ለብሰው በዱር በበረሃ በዋሻ ዞሩ ብሎ ሐዋርያው ቅዱስ ጳውሎስ እንደተናገረ አቡነ ገብረ መንፈስ ቅዱስ ይህንን ስርዓት ተግባራዊ አድርገውታል። ዓለም አላስፈለገቻቸው። የእናታቸውን ጡት 3 ዓመት አልጠቡ። እንደኛ እንደ ልጆቻችን እንደምንንከባከባቸው የላመውን የጣመውን አልተመገቡ። በዱር በበረሃ በመላእክት እቅፍ ነው ያደጉት። በንጽህና በቅድስና ነው ያደጉት። እኒህ አባት ድንቅ የቤተ ክርስቲያን አባት፣ ድንቅ አማላጅ፣ አጋንንትን የሚያንቀጠቅጡ፣ አናብስት የሚገዙላቸው፣ አራዊት የሚታዘዙላቸው አባታችን ሆነው ዛሬ እኛ እናመሰግናቸዋለን። ዛሬ በማህሌት በሳሂታቱ በቅዳሴው በስማቸው ጽላት ተቀርጾላቸው ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ይመሰገናሉ ማለት ነው። ቅዱሳን አባቶቻችን ትልቅ ዋጋን አግኝተዋል። ትልቅ በረከትን አግኝተዋል። የተሰጣቸው ዋጋ ብዙ ነው። የተሰጣቸው በረከት ብዙ ነው። በእኛ አንደበት ተነግሮ አያልቅም። ሐዋርያው ቅዱስ ጳውሎስ እንደተናገረ ጸጋ ልዩ ልዩ ነው፣ መንፈስ ቅዱስ ግን አንድ ነው እንዳለ ከነቢያት ጀምሮ ሐዋርያት፣ ሰማዕታት፣ ጻድቃን፣ ቅዱሳን አባቶቻችን የሚባሉት እያንዳንዳቸው የተሰጣቸው ጸጋ አለ። ነቢያት ትንቢት በመናገር ትልቅ ጸጋ ተሰጥቷቸዋል። ትንቢት በመናገር፣ ሐዋርያት ወንጌልን በማስተማር ሁሩ ወመሃሩ እስከ አጽናፈ ዓለም ተብለው እስከ ዓለም ፍጻሜ ሂዱ፣ ወንጌልን አስተምሩ፣ አሕዛብን አጥምቁ፣ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርት አድርጓቸው እያለ እንደተነገራቸው ሁሉ ሐዋርያት ይህንን ስራ ተልእኮ አድርገው እስከ ዓለም ፍጻሜ ዛሬ የሚሰበከው ዛሬ የሚነገረው ወንጌል ሐዋርያት ያስፋፉት ነው። ከዚህ ቀጥሎ ሰማዕታት ናቸው። ሰማዕታት ደግሞ የዚህን ዓለም ጣዕም ፍቅር ንቀው ወከዐው ደሞሙ በእንተ እግዚአብሔር፣ ስለ እግዚአብሔር መራራ ሞትን ታገሱ፣ ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት ነው የሚለው። ስለ መንግሥተ ሰማያት መራራ ሞትን ታገሱ ተብለው ሰማዕታት ደግሞ መከራን የተቀበሉ፣ አንገታቸውን በሰይፍ የተቆረጡ፣ የዚህን ዓለም ጣዕም የናቁ አባቶቻችን ነቢያት ይባላሉ። በሰይፍ ስለ መንግሥተ ሰማያት ስለ ወንጌል ብለው ዓለምን ንቀው በዱር በበረሃ የተንከራተቱ እነ ቅዱስ ጊዮርጊስ፣ እነ ቅድስት አርሴማ፣ እነ ቅዱስ መርቆሬዎስ፣ እነ ቶማስ የተባሉት፣ እነ ቅዱስ ዮሐንስ የሚባሉት ብዙ ሰማዕታት፣ እነ ቅዱስ ማርቆስ ሰማዕታት ናቸው። እነዚህ ሰማዕትነትን የተሰየፉ ናቸው። ስለ መንግሥተ ሰማያት ስለ ክርስቶስ ብለው የዚህን ዓለም የናቁ፣ ከመንግሥተ ሰማያት አንጻር የዚህን ዓለም ሲያዩት ከንቱ መሆኑን የተረዱ ቅዱሳን አባቶቻችን እነዚህ ሰማዕታት ይባላሉ። ቀጥለው ጻድቃን ናቸው። እና አቡነ ተክለ ሃይማኖት ጻድቃን ይባላሉ። የጸደቁ በስራ ሰው ይጸድቃል። ሰው በስራ ይኮነናል፣ አንዱ በስራ ይጸድቃል። አንዱ በስራ ሲኮነን፣ አንዱ በስራ ይጸድቃል። ብዙዎች በስራ ተኮንነዋል። ሃይማኖታቸውን ያልጠበቁ፣ ንጽህናቸውን ያልጠበቁ፣ አለ ጊዜያቸው ጊዜያቸውን ያባከኑ እነዚህ ተኮንነውበታል። ቅዱሳን አባቶቻችን ደግሞ ጸድቀውበት ጻድቅ የሚል ስም አግኝተዋል። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ እንላቸዋለን። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ትልቅ ባለሟልነትን ያገኙ፣ በእግዚአብሔር ዘንድ ትልቅ ዋጋ ያገኙ፣ በእውነት ትልቅ ክብር ያገኙ አባቶቻችን። እዚህ ነው ኢሳይያስ እኮ በቤቴ ውስጥ ራሳቸውን የጠበቁ፣ ራሳቸውን ጃንደረባ ያደረጉ የዘላለም የማይጠፋ ስም እሰጣቸዋለሁ ነው ያለው ኢሳይያስ። የማይጠፋ የዘላለም ስም። አዎ፣ ቅዱሳን አባቶቻችን በስማቸው ጽላት ተቀርጾላቸው መታሰቢያቸው እየተደረገ በየጊዜው በስማቸው አብያተ ክርስቲያናት እየተከፈተች ይነገራል። ጻድቁን በጻድቁ ስም የሚቀበል የጻድቁን ዋጋ ያገኛል ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ እራሱ ቃል በቃል በዚህ በማቴዎስ ወንጌል ምዕራፍ 10 ቁጥር 41 ላይ እንደዚህ ይላል። ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል ይላል። ነቢዩን በነቢዩ ስም የሚቀበል የነቢዩን ዋጋ ይወስዳል። ጻድቁንም በጻድቁ ስም የሚቀበል የጻድቁን ዋጋ ያገኛል። በእውነት እላችኋለሁ የእኔ ደቀ መዝሙር በመሆን ከእነዚህ ታናናሾቹ ለአንዱ አንድ ብርጭቆ ቀዝቃዛ ውሃ እንኳን የሚሰጥ ሰው ዋጋውን አያጣም። አንድ ብርጭቆ ቀዝቃዛ ውሃ በጻድቁ ስም አንድ ብርጭቆ ቀዝቃዛ ውሃ ተሰጥቶ መንግሥተ ሰማያት ይወረሳል። በትንሽ ነገር ማለት ነው። በትንሽ ነገር። እናንተ ግን ብዙ ነገር ነው እያደረጋችሁ ያላችሁ። አብያተ ክርስቲያናትን በመስራት፣ አብያተ ክርስቲያናት ዓመት እስከ ዓመት እንዲገለገሉ በማድረግ፣ በጻድቁ ስም በወር በዓል በማክበር፣ በዓመት በዓል ዝክራቸውን በማዘከር ትልቁን ስራ ነው ያደረጋችሁ ያላችሁት። ነገር ግን በትንሽ ነገር መንግሥተ ሰማያት እንደሚወረስ እራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ቃል በቃል በማይታበል ቃሉ ሲናገር ነቢዩን በነቢዩ ስም የሚቀበል የነቢዩን ዋጋ ይወስዳል። ጻድቁን በጻድቁ ስም የሚቀበል የጻድቁን ዋጋ ይወስዳል። አሁን እናንተ በጻድቁ ስም ትንሽ ነገር አድርጋችሁ ብዙ በረከት ይዛችሁ ለሚሄድ እውነት ነው። ቤተ ክርስቲያን ሲመጣ በትንሽ ነገር ብዙ በረከት ይገኛል። ብዙ ዓመት የሰራነው ስህተታችን፣ ብዙ ዓመት የሰራነው በደላችን፣ ኃጢአታችን የሚደመሰስልን የሚፋቅልን ትንሽ ቀን ባደረግናት በረከት ነው። ብዙ ዓመት የሰራነው ኃጢአታችን አንድ ቀን በተናገርናት ኃጢአት ንስሐ፣ አንድ ቀን ልባችንን ስናጸዳ ብዙ ዓመት የሰራነው ኃጢአታችን ይደመሰስልናል። እንደ ፈያታዊ ዘየማን። ፈያታዊ ዘየማን ታስታውሳላችሁ። ብዙ ዘመን የኖረው በሽፍትና ነው። ቋንጃ በመቁረጥ፣ ሰው ገንዘብ በመዝረፍ፣ በማጭበርበር፣ ወንጀል በመስራት የኖረ ሰው ነው። ነገር ግን መቼ ነው ንስሐ የገባው ስንል እዛ መስቀሉ ላይ በትንሽ ደቂቃ ተዘከረነ እግዚኦ በከመ ምሕረትከ አለ። እንደ ምሕረትህ እንደ ቸርነት አስበኝ፣ እንደ ቸርነት አስበኝ፣ በመንግስት በመጣ ሰዓት ነው ዛሬ ገነትን አስገባኝ አላለ። አያችሁ፣ እግዚአብሔር ትንሽ ነገር ስንጠይቀው ብዙ በረከት የሚሰጥ ደግ አምላክ እኮ ነው። ትንሹን አምጡ ብሎ ብዙ ለእኛ የሚሰጥ፣ በእውነት ከ10 አንድ ለእኔ ዘጠኙን እናንተ ብሉ ብሎ ትንሿን ጠይቆ ብዙን የሚሰጥ፣ ያችን ስንነፍግ ደግሞ ብዙን ይቀማናል። እግዚአብሔር ቀናተኛ አምላክ ነውና እግዚአብሔር ለእግዚአብሔር ስጡ አይደለም። ፈያታዊ ዘየማን ለብዙ ዘመናት እድሜ ልኩን ቋንጃ በመቁረጥ በማጭበርበር የኖረውን ሰውዬ በዛች በመስቀል ላይ ባደረገው ውትወታ፣ ጸሎት፣ ምህላ፣ ንጽሕና እግዚአብሔር ዛሬ ዛሬ ከኔ ጋር በገነት ትኖራለህ፣ አባትህን አዳምን ቀድመህ ትገባለህ። ለሰው ልጆች የመጣው አምላክ ልጆቹን ሊያድናቸው፣ ሊታደገን፣ ሊቤዠን በቀራንዮ ተሰቅሎ ደሙን አፍስሶ ስጋውን ቆርሶ አብልቶን አጠጥቶን ወደ ቀደመ ክብራችን ወደ ገነት ሊመልሰን የመጣው አምላካችን እዛ መስቀሉ ላይ ሲወተውት በግራ በኩል ያለው አንተ አምላክ ከሆንክ ፈራጅ ነኝ ትላለህ፣ አምላክ ነኝ ትላለህ፣ ዓለምን አድናለሁ ትላለህ፣ አንተ ራስህን አድን እኛንም አድነን በትዕቢት ቃል እዛ መስቀል ላይ ሆኖ ሲናገር፣ በቀኝ በኩል ያለው በትህትና አንተ እኔ እናንተ እኮ በደል አለብን፣ እኔ እናንተ እኮ ኃጢአት አለብን፣ እኔ እናንተ እኮ ክፋት አለብን። ለዘመናት ቋንጃ ስንቆርጥ ነው የቆየነው። የሰው ገንዘብ ስንቀማ ነው የቆየነው። ስንዘርፍ ነው የቆየነው። ስናጭበረብር ነው የቆየነው። እሱ ግን መዓቱ የራቀ ምሕረቱ የበዛ አምላክ በደል የሌለበት ለሰው ልጆች በቀራንዮ የተሰቀለ ነው ካለ በኋላ ተዘከረኒ እግዚኦ በከመ ምሕረትከ፣ እንደ ቸርነት አስበኝ በመንግስት በመጣ ሰዓት። አያችሁ፣ አርቆ አሰበ። እግዚአብሔር ግን በቅርብ ምላሽ ሰጠው። ዛሬ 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 ዓርብ ነው፣ ከኔ ጋር በገነት ትኖራለህ አለው። በዚህ ደመ ማኅተሙን ሰጠው። ገነት የተከፈተችው በትህትና ነው። በትህትና ራሱን ዝቅ በማድረጉ ደመ ማኅተሙን ይዞ ገነትን ከፍቶ የገባ ለመጀመሪያ ጊዜ ፈያታዊ ዘየማን፣ ከአዳም ቀድሞ ገነት የገባ ፈያታዊ ዘየማን ነውና፣ እንግዲህ ራሱን ጻድቅ እግዚአብሔር ጻድቅ እንደሆነ ሁሉ ራሱን ጻድቅ የሚያደርግ ሁሉ ጻድቅ ነው ይላል። ራሳችንን ጻድቅ አድርገን የቅዱሳን በረከት እንዲያድርብን አምላካችን መልካም ፈቃዱ ይሆነልን። እንግዲህ ምዕመናን በእውነት የጻድቁ የአባታችን አቡነ ገብረ መንፈስ ቅዱስ ነገረ ቅዱሳን ተነግሮ አያልቅም፣ ሰፊ ነው። የነገረ ቅዱሳን አስተምህሮ ብዙ ነው። ቅዱሳን አባቶቻችን ሕይወታቸው ተነግሮ፣ ታምራቸው፣ ገድላቸው ተነግሮ አያልቅም። የነ ገብረ መንፈስ ቅዱስ፣ የነ አቡነ ተክለ ሃይማኖት ባህር ነው ታሪካቸው፣ ተጽፎም አያልቅም። የተሰጣቸው ጸጋ፣ ጸጋቸው ዓለምን ይጠብቃል። ቅዱሳን አባቶቻችን በዚህ በደካማው ዓለም ሆነው ያንኛውን ዓለም አይተዋል። በዛ በብርቱ ዓለም ሆነው ደግሞ እኛን ደካሞችን ጸጋቸው ረድኤታቸው ይጠብቀናል። ምን እንደሚሉ ታውቃላችሁ? በመናፍቃኑ ዓለም፣ በዚህ በፕሮቴስታንቱ ዓለም ምን ተብሎ እንደሚነገር፣ አንድ ጻድቅ አቡነ ገብረ መንፈስ ቅዱስ የምትሏቸው ሲቀጥል ተክለ ሃይማኖት ማርያም የምትሏቸው በዚህ በምድር ላይ ሆነው ብዙ ቤተ ክርስቲያን አለ። እነሱ እዛ ሆነው የሁሉ ሕዝብ ሲወተውት ለስንቱ ይሰማሉ ይላሉ። እንዴ ይሄ ይገርመናል። እንዴ ይሄ እኮ የውስጥ ዓይናቸው ስለታወረ እንጂ ቅዱሳን አባቶቻችን እዚህ ውሸታሙ ዓለም ኃጢአቱ ዓለም ውስጥ ሆነው ከሰማየ ሰማያት ያለውን ይህን ሰማይ ሰባቱ ሰማያት ተጸንቆ እስከ መንበረ ጸባዖት ድረስ ያለውን እግዚአብሔርን ያዩት ነበር። ታዲያ እዚህ ውሸታም ዓለም ሆነው ያንን ካዩ እውነተኛው ቦታ ሆነው እኛን ለማየት ረድኤታቸው እግዚአብሔር የሚሳነው ነገር የለም። ቅዱሳን አባቶቻችን ረድኤታቸው ዓለምን ይጠብቃል። በእኛ ጸሎት፣ በእኛ ብርታት፣ በእኛ መውጣት መውረድ ሳይሆን ያለነው በቅዱሳን ጸሎት ነው። ኢትዮጵያ ታበጽሕ እደዊሃ ሀበ እግዚአብሔር ተብሏል። እጆቿን ወደ እግዚአብሔር ትዘረጋለች የተባለው ቅዱሳን አባቶቻችን በጸለዩት ጸሎት እንጂ በእኛ አይደለም። እርግጥ የእኛንም መወትወት፣ የእኛንም ንጽሕና፣ የእኛንም ቅድስና እግዚአብሔር ይመለከታል። እንደ ቸርነቱ ነው ያቆየን። አምና እዚህ የነበሩ ዘንድሮ ያልኖሩ አሉ። እኛን ግን እንደ ቸርነቱ ለንስሐ እንድንዘጋጅ ጊዜና ሰዓት ሰጥቶ በቅድስናው አቆይቶናልና እንግዲህ ጻድቅ ራሱ ጻድቅ እንደሆነ ራሱን ጻድቅ የሚያደርግ ጻድቅ ነው እንዳለ ጌታችን መድኃኒታችን ኢየሱስ ክርስቶስ አምላካችን እግዚአብሔር እኔ ቅዱስ ነኝ እናንተ ቅዱሳን ሁኑ ብሎ እንደተናገረ እኛም ቅዱስ ለመባል የቅድስናን ስራ ሰርተን በረከት እንድናገኝ አምላካችን መልካም ፈቃድ ይሆንልን። ለጸሎት እንነሳ። አባታችንም ቃለ ምዕዳን ያደርጋሉ። አስራት፣ ስጦታ፣ መባ ያላቸው ጻድቁ አባታችን ገብረ መንፈስ ቅዱስ ጸሎቴን ሰምተውልኛል፣ ስዕለት አለኝ ነግሬያቸዋለሁ በስውር፣ እሳቸው ግን በግልጽ መልሰውልኛል እያላችሁ ከእሳቸው ጋር እየተነጋገራችሁ የደረሰላችሁ ስዕለታችሁን የተሰማላችሁ ስዕለታችሁን እያመጣችሁ ትሰጣላችሁ። የዛሬ ወር በሰላም አድርሰን፣ ሱባኤውን በሰላም አስፈጽመን፣ ለብርሃነ ትንሣኤው በሰላም አድርሰን። ጻድቁ አባታችን በእውነት ይህን በሀገራችን የመጣውን ክፉ ወረርሽኝ፣ አለመግባባት፣ ዘረኝነቱን አርቆልን እያላችሁ እየተሳላችሁ እንድትሄዱና እግዚአብሔር ጸሎታችሁን እንዲሰማ መልካም ፈቃድ ይሆንልን።